ግርማ አለው። እመቤቴ ንህን እመቤቴ ስልሽ ውላለሁ። በውዳሴሽ ልትጋ ስምሽ ግርማ አለው። በውዳሴሽ ልትጋ ስምሽ ግርማ አለው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እመቤቴ
ብዙዎች ስለ እርሷ በዛን ዕለት ሙስሊሙም ሆነ ክርስቲያኑም መስክሯል። እንዴት ደስ ይል ይሆን! ዓለምን የሚገዛውን ጌታ የወለደችን ቅድስት እናት መመልከት። ይህ ግን በጊዜ ሆኗል። ከ40 እስከ 50 ሜትር ላይ ጥርት ባለ እይታ በብርሃን ተከባ እመቤታችን እጆቿን ዘርግታ ሕዝቡን እየባረከች አየኋት። ዓይኖቿን ወደ ሕዝብ አድርጋ ትባርካቸውም ታያቸውም ነበር። አንድ ሴት ልጅ ትሪሳ የምትባል በልጅነቷ በ6 ዓመቷ በፖሊዮ በሽታ የተጠቃች ነበረች። በክራንች ነበር የምትሄደው። በእመቤታችን ተአምር በተገለጠችበት ጊዜ መዳን ችላለች። ብዙዎች እንዲህና ሌላም እያሉ በዓይናቸው ያዩትን መስክረዋል። እመቤታችን ቅድስት ድንግል ማርያም በተገለጠችበት ዕለት ከቤተ ክርስቲያኑ ዙሪያ መላእክት የሚመስሉ ነጫጭ እርግቦች በማታ መመልከታቸውን እማኞች ይመሰክራሉ። አንዳንድ ጊዜ 7 ይሆናሉ፣ ሌላ ጊዜ ደግሞ 12 ይሆናሉ። ስርዓቱን በጠበቀ ኅብር ነበር የሚንቀሳቀሱትም ጭምር ይላሉ። ይህ ሁሉ የሆነው ደግሞ እመቤታችን በተገለጠችበት ምስጢራዊት ዕለት ነው። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ ታዲያ ለአንድ አፍታ ከጊዜ ቲዩብ ጋር እመቤታችን ቅድስት ድንግል ማርያም ወደ ተገለጠችበት ቤተ ክርስቲያን አብረን እንዝለቅ፣ ተመልክተናት እንመለስ። የልባችንን ቋጠሮ ፍቺ ብለን ነግረናት እንመለስ። ስለ አንቺ ብሎ ልጅሽ ይራራልን፣ ሀገራችንን ሰላም ያደርግልን፣ ሕዝባችንን ይጠብቅልን እያልን ሄደን እናዋያት። አስተውሉ። በመቅደሱ ጉልላት ላይ የተገለጠችው በቅዱሱ መጽሐፍ ላይ ሴት ልጅ ከወንድ እንደተገኘች በመገለጹ አንቺ ከእኛ ነሽ የተፈጠርሽው እየተባለች የወንድ ሁሉ ማላገጫ በሆነች ጊዜ የሰው ልጅ ሁሉ የወደቀው በአንቺ መንስኤ ነው እየተባለች ሴት በሞላ ከሀገር በጠፋች ጊዜ የሁሉ የሴት ልጆች ላይ ማምላክ ወላዲተ አምላክ ናት የተገለጸችው። ሴት ልጅ ከወንድ ነው የተገኘችው የሚለው የሚያበቃባት ቅድስት ሴት ናት። ሁለተኛው አዳም የተገኘው ከዳግማዊት ሔዋን ያለ አባት ነውና እንዲሁም ሴት ልጅ የመውደቃችን ሁሉ መንስኤ ናት እንዳልተባለች እንዲሁ በእርሷ ሴትነት የተካስንባት ቅድስት እናታችን ናትና አብረን ዘልቀን ከቤተ ክርስቲያኑ እመቤታችንን በዓይናችን እንመልከታት። ስለ ሁሉ ነገር አሳስቢ የአንድዬ እናት እንበላት። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን እመቤታችን በምድረ አፍሪካ ተገልጻ የሰራችውን አስደናቂ ተአምር እንመለከታለን። ነገሩ እጅግ ድንቅ ነው። አምላክን የወለደች ቅድስት ሴት በዓይን መመልከት፣ ይህ ግን ሆኗል። ያውም በእኛ በአፍሪካ ምድር በ1924 ነበር ካሂል ኢብራሂም በአሁኑ እመቤታችን ብዙ ጊዜ በምትገለጥበት ቦታ ላይ ሆቴል ሊገነባ የነበረው። በዚህ ቅዱስ ስፍራ የጌታ ቤተሰብ ማለትም እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋርና ከዮሴፍ ጋር ወደ ግብፅ በተሰደዱ ጊዜ ያረፉበት ስፍራ ነበር። በአንድ ሌሊት ኢብራሂም ራእይ ያያል። በእመቤታችን በቅድስት ድንግል ማርያምም ይጎበኛል። እመቤታችንም በስሟ በዚህ ስፍራ ላይ ቤተ ክርስቲያን ስራ ብላ ነገረችው። ወደፊትም በዚህ ስፍራ ታምሬን እገልጣለሁ፣ እኔም እገለጣለሁ ብላ ቃል ኪዳን ገባችለት። ኢብራሂምም እመቤታችን እንደነገረችው ቤተ ክርስቲያኑን ሰራ። ከ44 ዓመታት በኋላ ታዲያ ሚያዝያ 2 1968 እመቤታችን ታምሯን ገለጠች። እንደሚታወቀው እግዚአብሔር አምላክ ማደሪያ ሁሉ ንጹሕና ቅዱስ ፍጹምም ነው። ስለሆነም እርሱ ያደረበት ሰውም ሆነ ቦታ ወይንም ነዋይ ሁሉ ቅዱስ ይባላል። እመቤታችን ቅድስት ድንግል ማርያምም የአምላክ ማደሪያ ሆና ስለተገኘች ቅድስት ትባላለች። አያይዘንም ስለ እመቤታችን መናገር የግዴታችን ነውና ይህንን እንበል። እመቤታችን ድንግል ማርያም ደግሞ እግዚአብሔር በበረከትና በረድኤት ብቻ ሳይሆን በሥጋም ያደረባት ናትና ቅድስት ቅድስተ ቅዱሳን ትባላለች። ቅድስናዋም በሥጋ በነፍስና በሕሊናዋም ጭምር ነው። ነቢዩ ዳዊትም ልዑል ማደሪያውን ቀደሰ በማለት አስቀድሞ በፈጣሪ ዘንድ የተቀደሰች መሆኗን ይናገራል። መልአኩ ቅዱስ ገብርኤል ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው በማለት ቅድስናዋን መስክሯል።
እግዚአብሔር ዓለምን ሁሉ ላዳነበት ጥበብ ምስጢር መፈጸሚያ መቅደስ የመለኮት ማደሪያ ለመሆን የበቃች ንጽሕት ቅድስት ናት። ክርስቶስ ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተወልዶ ዓለምን ከጥፋት እንደሚያድን እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር ብሎ በኢሳይያስ አንደበት ተናግሮ ነበር። እንግዲህ ይህቺ እናት ናት በምድረ አፍሪቃ በሀገረ ግብፅ ተአምሯን ገልጣ ያሳየችው። ከላይ ታሪኩን ስንገልጽ እንደጀመርነው ከቤተ ክርስቲያኑ አጥር አጠገብ ሁለት ሙስሊሞች የጋራጅ ሰራተኞች በቤተ ክርስቲያኑ ጉልላት ላይ አንዲት ሴት ቆማ ይመለከታሉ። በሰዓቱ እነዚህ ሙስሊም ወንድሞች ያሰቡት አንዲት ብላቴና ከቤተ ክርስቲያኑ ጣሪያ ላይ ለመወርወር እየሞከረች እንደነበረ ነው። እየጮሁም ይከለክሏት ጀመር። ከጥቂት ደቂቃዎች በኋላ የተለመደ አይነት ክስተት አለመሆኑን ተገንዝበው ወዲያው ለአካባቢው ሰዎች ተናገሩ። ይህም ዜና በሁሉም የግብፅ ቦታዎችና ስፍራዎች ተሰማ። የእመቤታችንን መገለጥ ለማየት ሕዝቡ ወደ ተገለጠችበት ወደ ዘይቱን ቅድስት ድንግል ማርያም ቤተ ክርስቲያን ይጎርፍ ጀመረ። እንደ አውሮፓውያን አቆጣጠር ከ1968 እስከ 70 ዓመተ ምህረት ድረስ እመቤታችን በተደጋጋሚ የተገለጠችበት ቦታ ነው። የተገለጠችው 300 ካሬ ሜትር በማይሞላ ቦታ ላይ በተሰራው ቤተ ክርስቲያን ሲሆን ኦርቶዶክሶች፣ ካቶሊኮች፣ ፕሮቴስታንቶች፣ ሙስሊሞች፣ አይሁድ፣ እምነት የሌላቸውና ሌሎችም አይተዋታል። በወቅቱ ስትገለጥ በተለያየ መንገድ ሲሆን በተለይም አብዛኞቹ ያዩዋት በመቅደሱ ጉልላት ላይ በተገለጠች ጊዜ ነው። በዚህም እመቤታችን ስለመገለጧ ብዙ እማኞች ቃላቸውን ሰጥተዋል። ሁሌም ሲመሰክሩም ተደንቀው ነው። ከዚህም የግብፅ ጳጳስ የሆኑት አባ ማርቆስ እንዲህ ይላሉ ስለ ሁኔታው። ወደ እኩለ ሌሊት ገደማ ከቤተ ክርስቲያኑ ከኋላኛው ክፍል ከ40 እስከ 50 ሜትር ላይ ጥርት ባለ እይታ በብርሃን ተከባ እመቤታችን እጆቿን ዘርግታ ሕዝቡን እየባረከች አየኋት። ዓይኖቿን ወደ ሕዝቡ አድርጋ ትባርካቸውም ታያቸውም ነበር። ወዲያውም በሺዎች የሚቆጠሩ ክርስቲያኖችና ሙስሊሞች ወደ ዘይቱን ቅድስት ድንግል ማርያም ቤተ ክርስቲያን ጎረፉ። የእመቤታችን መገለጥ በግብፅ የሙስሊሞችና የክርስቲያኖች ውጥረት ወደ ሰላማዊ መንገድ መርቶት ነበረ። ይህን መገለጥ ያዩ ሁሉ በጣም ተደንቀው ነበር ይሉናል። ሌሎቹ ደግሞ ከነዚህ አንዱ ዓይን ምስክር የሆነው ዶክተር ኦቶ ሚናርዲስ የዩኒቨርሲቲ መምህርና የሃይማኖት መምህር ነው። የተመለከተውንም በመገረም እንደዚህ ይለናል። በሚያዝያ ወር በመጀመሪያዎቹ ቀናቶች ነው በሺዎች የሚቆጠሩ ክርስቲያኖችና ሙስሊሞች በዘይቱን ቅድስት ድንግል ማርያም ፊት ለፊት ተሰብስበው ድንቅ ነገር ይመለከቱ ነበር። እመቤታችን ተገልጣ ድንቅ ነገር ድንቅ ትዕይንት ሆኖ ነበር ምሽቱ። የተገለጠችውም በጉልላቱ ላይ ነበር። እኔ ራሴ ይለናል ዶክተር ኦቶ ሚናርዲስ ከጓደኞቼ ጋርና ከተማሪዎቼ ጋር ብዙ ቀናት ተመላልሼ ተመልክቻለሁ። ምንም ጥርጥር የሌለው ነገር ነው። እኔ ባይኔ ተመልክቻለሁ ብሎናል። ዶክተር ኬርማላክም ከሺዎቹ ዕድለኞች ውስጥ አንዱ ነበር። መጀመሪያ ካዩት ጥቂቶች መሃል በተከታታይም እየተመላለሰ ይህን ድንቅ ተአምር ለማየት ችሏል። እርሱ ሲናገር ታዲያ እዚህ ጋር ቆሜ ነበር፣ የብረቱን አጥር ተደግፌ የሰው ብዛት ከፍተኛ ስለነበር በጣም ተጠንቅቄ ነው የቆምኩት። ከምሽቱ 2 ሰዓት ተኩል ገደማ ይመስለኛል ከጉልላቱ በስተደቡብ በኩል ብርሃን ሲወጣ ተመለከትኩኝ። ቀስ በቀስ ብርሃኑም እየጨመረ መጣ። ከዛም በድንገት ከፊታችን ጉልላቱ ላይ ቆማ ተመለከትናት። 15 ደቂቃዎች ከቆመች በኋላ መራመድ ጀመረች። እዛ ጋር የሚታየው መስቀል ከፊት ለፊት ሆና ሰገደችለት። ከዛም ወደ ሰሜናዊ ቤተ ክርስቲያን አቅጣጫ ሄደች። እኔም በዛ አቅጣጫ ነበርኩ። ወደ ሕዝቡ እየተመለከተች ሁሉንም ባረከቻቸው። ባይምሮዬም ጸሎቶችን ለማቅረብ እየተዘጋጀው ነበር። አጠቃላይ 8 ጥያቄዎችን ጠይቄ ነበር። አንዱ ለ20 ዓመታት ስሰቃይበት የነበረው የአስም በሽታ ሲሆን እሱንም እንድታድነኝ ነበር፣ ፈውሳኛለች። ልክ እንዳየኋት ሆዴ ተላወሰብኝ። እንባዬ በጉንጮቼ ላይ ሲወርድ ታወቀኝ። የፍቅር እናት ነች፣ በጣም ልዩ ነች። በሕይወቴ እንዲህ ያለ ነገር አይቼ አላውቅም። በቦታው ወደ 30 ደቂቃ ቆሜ ነበር። ከዛም ቤተሰቦቼ በቅርብ ርቀት ስለነበሩ እነርሱን ለመጥራት ሄድኩኝ። ስመለስ ግን የሕዝቡ ብዛት ጨምሮ አገኘሁት። ወደ 5 ሰዓት ገደማ ይመስለኛል። ወደ ነበርኩበት የብረት አጥር ደረስኩኝ። ግን ምንም የሚይዘው ነገር አልነበረም። አንድ የሙስሊም አባት አየኋት አየኋት አሉኝ። ማየት እንዳልቻልኩ ሲገነዘቡ እኔ እሸከምሃለሁ አሉኝ።
ከዛም ተሸከሙኝ። ከፍ ሲያደርጉኝ መጀመሪያ ካየኋት 2 እጥፍ ሆና አየኋት። በጣም ተገረምኩኝ። በሕይወቴ ሙሉ እንዲህ ያለ ነገር አይቼ አላቅም። ቀሚሷ ሰማያዊ፣ መቀነቷ ቀይ ነበር። አክሊልም ተጎናጽፋ ነበር። በሌላ ቀን ደግሞ ስመለከታት ከሳምንት በኋላ ነበር። ቅዳሜ ቀን ነበር። ከጉልላቱ ጀርባ ነበረች። ሰዎች ከዛም ወደ ጨረቃ ጣታቸውን መጠቆም ጀመሩ። ከዛም አይኖቼን ቀና አድርጌ ጨረቃዋን ስመለከት የፊቷ ገጽ ልክ እንደ ማህተብ ጨረቃዋ ላይ ታትሞ ይገኛል። በጣም ነበር የገረመኝ። በግሌ ለመጨረሻ ጊዜ ያየኋት ወደ አሜሪካ ከመመለሴ በፊት ያን ጊዜ ነበር ይላሉ ዶክተሩ እማኝ። የእመቤታችን መገለጥ ብዙ ነገርን ነበር ይዞ የመጣው። ጥቂቶቹን እንዲህ ብፁዕ አቡነ ማርቆስ ይነግሩናል። እግሮቹ ልምሾ የሆኑ እየተንፏቀቁ የሚሄዱ እጆቹ የማይሰሩለት አንድ ሰው ነበር። በደንብ ማውራትም አይችልም። ሰዓቱ ከምሽቱ ወደ 1 ሰዓት ገደማ ነበር። እግሮቹ ሲድኑና ቀና ብሎ ሲራመድ በዓይኔ ተመልክቻለሁ ብለዋል። ደራሲ ፐርልም የተደረገውን ተአምር ስትናገር ሌሎች ተአምሮችም እንዲሁ ታይተው ነበር። ብፁዕ ጎርጎርዮስም እንዲህ ገልጹታል። በዘይቱን ቅድስት ማርያም ቤተ ክርስቲያን ብዙ ተአምራቶች ታይተው ነበር ብለው ብፁዕ አቡነ ጎርጎርዮስ ከታዩት ተአምራቶች አንዱን ሲናገሩ ከቤተ ክርስቲያኑ ዙሪያ መላእክት የሚመስሉ ነጫጭ እርግቦች በማታ መመልከታቸውን ይመሰክራሉ። አንዳንድ ጊዜ 7 ይሆናሉ፣ ሌላ ጊዜ ደግሞ 12 ይሆናሉ። ስርዓቱን በጠበቀ ህብር ነበር የሚንቀሳቀሱት። እርሳቸውም አክለው በዛች ቤተ ክርስቲያን አያሌ የፈውስ አገልግሎት መከናወናቸውን ያስረዳሉ። በእመቤታችን መገለጥ ብዙ ቀናቶች አንድ ሙስሊም ሴት ሰውነቷ paralyzed የሆነች ሴት መፈወሷንና ለእኔም መጥታ በአካል እንደነገረችኝ አስታውሳለሁ ይላሉ። ወደ እኔም ቀርባ አንድ ቀን በሕመሟ ጊዜ የነበረውን በትር ይዛ ይህን በትር ያዝኩት ስለሚያስፈልገኝ አይደለም፣ መዳኔና ከዚህ በፊት paralyzed እንደሆንኩ በዘይቱን ቅድስት ድንግል ማርያም እመቤታችን እንደፈወሰችኝ ለመመስከር ነው ብላኛለች ይላሉ አባታችን። እመቤታችን ቅድስት ድንግል ማርያም በግብፅ በዘይቱን ማርያም የፈጸመችው ታምር ብዙ ነው። በእውነቱ ይህችን ቅድስት እናት እናት አድርጎ የሰጠን ፈጣሪ ይክበር ይመስገን። እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ከተለዩ የተለየች ከተመረጡም የተመረጠች መትሕተ ፈጣሪ መልዕልተ ፍጡራን ከፈጣሪ በታች ከፍጡራን በላይ የተባለች የምትመሰገን ድንቅ ንጽሕናና ቅድስና አላት። የወላዲተ አምላክ ንጽሕናና ቅድስና ልዩ ነው። ከቅዱሳን ክብር የማርያም ክብር ይበልጣል። የአብን ቃል ለመቀበል በተገባ ተገኝታለችና መላእክት የሚፈሩትን ትጉሃን በሰማይ የሚያመሰግኑትን ድንግል ማርያም በማኅፀኗ ተሸከመችው። ይህቺ ከኪሩቤል ትበልጣለች፣ ከሱራፌልም ትበልጣለች፣ ከሦስቱ አካል ለአንዱ ማደሪያ ሆናለችና እያሉ ሊቃውንት ያመሰገኗትም ድንቅ ከሆነ ቅድስናዋና ንጽሕናዋ የተነሳ ነው። ኢትዮጵያዊ ሊቅ ቅዱስ ያሬድን በምስጋናው ጸጋን የተመላሽ የደስታ መገኛ ሆይ ዓይኖቻቸው 6 ከሆኑ ከሱራፌል ግርማ የሚበልጥ የመወደድ ግርማ አለሽ። እነዚያ ፊታቸውን ይሸፍናሉ፣ ከልጅሽ መለኮት ከሚወጣው እሳት ይድኑ ዘንድ አንቺ ግን ለመለኮት ማደሪያ ሆንሽ፣ የመለኮት ባህሪም አላቃጠለሽም፣ የእሳት ነበልባልን ተሸከምሽ በማለት ንጽሕናዋን ከመላእክት ንጽሕና ጋር እያነጻጸረ እጹብ ድንቅ እያለ ያመሰግናታል። ሊቃውንት እንዲህ እያሉ የተናገሩላትን በዓይን መመልከት ደግሞ እጹብ ድንቅ ነው ማለትን ወደድን። ውድ የጊዜ ቲዩብ ቤተሰቦች እመቤታችን ቅድስተ ቅዱሳን ድንግል ማርያም ለሀገራችን ለኢትዮጵያም በግብፅ በሰላማቸው እጦት ጊዜ እንደተገለጠች ሁሉ በገሃድም ይሁን በስውር ተገልጣ የሀገራችንን ችግር ትፍታልን፣ የእኛንም ችግር እንዲሁ። ይቆየን። ወስብሐት ለእግዚአብሔር።
በሰላምታ ድምፅሽ ያልጸና ማን አለ? ጽንሱ በማህፀን በደስታ ዘለለ። ማርና ወተት ነው የስምሽ ስያሜ፣ እመቤቴ ስልሽ ይቀላል ሸህሜ። ቅኔ ማህሌቱ ሰዓታት መዝሙሩ ያመሰግኑሻል ምድርና ጠፈሩ። እናቱ ነሽና አንቺ ለአዶናይ ማለድኩኝ ከፊትሽ ይቅርታውን እንዳይ።
ሳሊለነ ብዬ ይኸው ተርፌያለሁ፣ ባንቺ ተደግፌ